ስንዴ አምራች አርሶ አደሮች የኢንዱስትሪ ሽግግር እንዲያደርጉ በመንግስት በኩል አስፈላጊው ድጋፍ እንደሚደረግ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዴሲሳ ተናገሩ። የመንግስት ኮሙኒኬሽን አገልግሎት አመራሮችና የሚዲያ ባለሙያዎች በኦሮሚያ ክልል ባሌ ዞን በመኸር እርሻ በኩታ ገጠም እየለማ ያለን የስንዴ ማሳ ጎብኝተዋል። ቴዎድሮስ ደሴ ዝርዝር አለው።
ኢትዮጵያ ባለፉት ዓመታት ለምግብ ፍጆታ የሚውል ስንዴን ከውጭ ሀገር ለማስገባት በውጭ ምንዛሬ ስትፈተን እንደነበር የመንግስት ኮሚኒኬሽን ሚኒስትር ዴኤታ አቶ ከበደ ደሲሳ አስታውሰዋል። ይሁን እንጂ አሁን ላይ ከውጭ ስታስገባ የነበረውን የስንዴ ምርት በሀገር ውስጥ በብዛትና በጥራት በማምረት ከሀገር ውስጥ የምግብ ፍጆታ አልፎ ለገበያ ማቅረብ መቻሏን ተናግረዋል።
በጣም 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 የምግብ ሉዓላዊነትን ለማረጋገጥ አስቀድሞ አስቦ ባይሰራ ኖሮ ሀገራችን ላይ ምን ሊከሰት እንደሚችል ማሰብ ይቻላል ማለት ነው። ስንዴን በስንዴ ራስን መቻል ማለት የምናወጣው ገንዘብና ዶላር ብቻ አልነበረም። ባለፉት 3 ዓመታት ጦርነት ውስጥ ነው ዓለም ያለችው። በተለይ ዩክሬንና ራሽያ ጦርነት ስንዴን ከውጭ ማስገባት ላይ ገንዘብ እንኳን ዶላር እንኳን ቢኖረን ማስገባቱ እጅግ በጣም አዳጋች ነው። ሌሎች ግብዓቶችንም ለማስገባት ሌሎች ሀገራት ላይ ችግር የፈጠረው እሱ ነው እና እሱን ስንዴ ራስን መቻል ትልቁ ስኬት ነው ብለን መውሰድ እንችላለን። ዶላር ከፍለን የምንገዛውን ማስቀረት ማለት ዶላሩ ለሌላ ዓላማ ልናውለው እንችላለን። ይሄ ትልቁ ዓላማ ነው። ቀጥሎ ያለው ለሀገር ውስጥ ፍጆታ መጠቀምና በተለይ አርሶ አደሩ አሁን ከራሱ አልፈዋል፣ ለገበያ ነው የሚያመርተው በብዛት።
የመንግስት የ5 ዓመት የልማት ስትራቴጂ ሀገሪቱ ከውጭ የምታስገባውን የስንዴ ምርት በሀገር ውስጥ በማልማት የራስን የምግብ ፍጆታ ማረጋገጥ ነው ብለዋል። አርሶ አደሮች ምርታማነትን ሊያሳድጉ የሚችሉ ሜካናይዝድ የሆኑ የግብርና መሳሪያዎችን ተጠቅመው እንዲያለሙ በመንግስት በኩል ድጋፍ እየተደረገ መሆኑንም ሚኒስትር ዴኤታው ገልጸዋል።
መንግስት ባመቻቸው አሰራር ኮምባይነር እና ትራክተር በሰፊው ገብተዋል። ባለፉት 5 ዓመታት በእጅጉ ምናልባት 500 እጥፍ ጨምረዋል። መካናይዜሽን ላይ በተለይ ትራክተር እና ኮምባይነር አርሶ አደሮች ቆጥቦ ከባንክ ተበድሮ መንግስት አግዟቸው ብር አይሰጣቸውም፣ ግን ግዢ ስርዓቱን አመቻችቶ ከባንክ ጋር እንዲዋዋሉ አድርጎ ኮምባይነር እና ትራክተር በሰፊው ገብተዋል። ስንዴ ላይ የመጣው አንደኛ productivity ው የምርታማነቱ በእጅጉ እንዲጨምር አድርጓል። አሁን on average እስከ 50 40 አካባቢ per ሄክተር ነው በኩንታል የሚገኘው የሚሰበሰበው። የመካናይዜሽኑ ደረጃ በጣም ከፍተኛ ነው። ቴክኖሎጂን መጠቀም በጣም ስንዴ ላይ ሌላ ለውጥ መጥተዋል ማለት ነው።
ስንዴ አምራች አርሶ አደሮች ስንዴን በብዛትና በጥራት በማምረት ምርቱን ለገበያ ከማቅረብ በተጨማሪ ፋብሪካዎችን በማቋቋም የስንዴ ዱቄት እንዲያመርቱ መንግስት አስፈላጊውን ድጋፍ እንደሚያደርግም ሚኒስትር ዴኤታው አረጋግጠዋል።
የዱቄት ፋብሪካ እንዲያቋቁም ማድረግ ነው። አሁን አቅም አለው አርሶ አደሩ ከራሱ አልፎ እየሸጠ ስለሆነ የገበያ ስርዓቱም ሰንሰለቱም ሊስተካከል የሚችለው ተጠቃሚውም በተመጣጣኝ ዋጋ እንዲያገኝ ለማድረግ መንግስት ሁኔታዎችን አመቻችቶ አስፈላጊውን ድጋፍ አድርጎ ማበረታቻዎችን አድርጎላቸው አደሩ ራሱ አምራች እንዲሆን ከዛም ደግሞ ወደ ሌላ ዘርፍም እንዲሸጋገር የማድረግ የመንግስት የትኩረት ዘርፍ ነው። የቀጣይ መንግስት ትኩረት ይህንም ማስቀጠል እንዳለ ሆኖ እሴት እንዲጨምር ማበረታቻዎችን ወደ ኢንቨስተርነት እንዲሸጋገር ድጋፎች ይደረጋሉ። ለምሳሌ የማነሻ ካፒታል ውስጥ መሬቱ እንዲቆጠርለት ይደረጋል።